በረኪና ጠጥቼ የምሞት ሁሉ ነው የሚመስለኝ። እኔ በህይወቴ ህይወት ሁሉ ሰልችቶኝ የምኖር ሴት ነኝ። አዲስ የህይወት ምዕራፍ ራሱ ልጀምር ብዬ ብዙ ጊዜ ደከምኩኝ። ብዙ ጊዜ ስለ ድሮ በቃ ስለ መጥፎ ስላለፈብኝ ነገር ሁሉ ላለማስታወስ፣ በቃ ያንን ላለማስታወስ በጣም እታገላለሁ ምናምን ምናምን፣ በቃ አልቻልኩም መርሳት። እኔ ራሱ ህይወት ሰልችቶኝ የምኖር ሴት ነኝ። አዲስ የህይወት ምዕራፍ ልጀምር ብዬ መጀመር ያልቻልኩኝ ሴት ነኝ። አታበሳጩኝ። አሁን ዱዓ አድርጉ በእናታችሁ። አሜሪካዎች እኮ በጣም ትልልቆች እንጂ ቀለል ቀለል ያሉ gifter ኦች አሁን መግዛት አይችሉም። የምር ጸሎት አድርጉ ክርስቲያኖች፣ ሙስሊሞችም ዱዓ አድርጉበት። ከባድ ነው። ባገኝሽ ኑሮ ልጠብስሽ ነበረ። ቂጥህን ይጥበሰው ኢንሻአላ። ምን አባክ ኑሮክ ነው የምትጠብሰኝ? ዝም ብሎ መጥበስ አለ እንዴ? ግን ኧረ እባክሽ ስራ ስሪ ሴትየዋ። ይሄም እኮ ስራ ነው የሚሰጠኝ አጣው እንጂ፣ ይሄም እኮ ስራ ነው የሚሰጠን አጣን እንጂ። ግቢና መዳም ቤት ሸቂ። አላህ አለኝ። መዳም ቤትም አልሄድም፣ መዳም ቤት አልሄድም። በአንገቴ ገመድ ቢገባኒ መዳም ቤት አልሄድም። እዛ ደግሞ የመዳሚቱን ልጅ ድፍት አድርጌው ከዛም በኋላ አንገቴ ይቆረጥላችሁ እናንተ ቆሻሾች። አዎ፣ ወይንም እዛ ገፍትሪያት ምናምን ነገር ጦሽ ሲያደርገኝ እና ለእናቴ መኖር እፈልጋለሁ። እኔ ከዚህ በኋላ ህይወት የለኝም። ህይወት እንደሌለኝ አውቃለሁ። ግን ሞትን ሞት ይበልጠዋል የሚባል ነገር አለ አይደለ? ስለዚህ በቃ ብኖር ብጠቅምም ባልጠቅምም ለእናቴ ልኖርላት። ቢያንስ ታማ ሞተችና ታረደች የሚባለው ነገር በጣም ልዩነት አለው እኮ። እናቴ ልጅሽ ታማ ሞተች ብትባልና ልጅሽ ታረደች ብትባል የትኛው ነው ሀዘኑ የሚበረታባት? ታረደች የሚለው ነው። ስለዚህ እኔ ደግሞ መታረድ አልፈልግም። በዚህ ሁኔታ ደግሞ አረብ ቤት ገብቼ ስራ መስራት አልችልም። ሲጀመር እናንተ መች አሰራችሁ? ይኸው ከባህርተኛው እኔ መጥቼ ከፀጉሬ ላይ ጨው ጨው አሻቤ ራሱ ሳይጸዳ አይደል እንዴ አረብ ቤት እጄ ስራ ገብቼ ወንጀለኛ ነች እስር ቤት ነበረች ብላችሁ ያስባረራችሁኝ። እኔ እኮ እኔ እውነት እውነት እላችኋለሁ፣ በቃ ተገፍታ የማትወርቅ ሴት ብትኖር እኔ ነጂ ብቻና ብቻ ነኝ። በስንቱ ተገፋውኝ፣ በስንቱ ተናግሮ አስናገሩኝ። በህይወቴ በቃ ትልቅ ዋጋ አስከፈሉኝ። ከህይወቴ 3 ዓመት አከሰሩኝ። በቃ የኔ የምለውን የምወደውን ነገር ሁሉ አሳጡኝ። ድሮ ተስፋ የምቆርጥ ሴትና የምንበረከክ ሴት አልነበርኩም እንዲህ በዋዛ። አሁን time ላይ ትንሽ ነገር ራሴን ባጠፋ ሁሉ ደስ ይለኛል። ወደ ሌላ ነገር ነው የሚወሰውሰኝ። ድሮ እኮ ምንም ቢለኝ መስሜ ጥጥ ነበር። ምንም ቢያጋጥመኝ ምንም በቃ ተጋፍጬ ችግሬን መውጣት የምችል ሴት ነበርኩ። አሁን ግን አልችልም። እኔ በጣም የሚያስፈራኝ ነገር ቢኖር በቃ እዛ ጋ አረቦች ህፃናቶች ሊኖሩ ይችላሉ ምናምን ምናምን። በቃ አንዳንዴ ሲያመኝ ምናምን የማደርገውን ወይንም የምሆነውን ነገር አላውቀውም። በቃ የሆነ ነገር ባደርግ እዚህ ሀገር የምቀር ነው የሚመስለኝ። ስለዚህ ተፋቱኝ። ምን አለበት ባትቦጭቁኝ። አንድ እኔ የምለው እንኳ ቀን በቀን እየመጣ support የሚያደርገኝ ሰው የለኝ። በዚያ ላይ ደግሞ gift gallery እንኳ በህይወታችሁ እኔ gamer ከሆንኩኝ 5 ወር እያስቆጠርኩኝ ነው አይደለ? አንድ ቀን እንኳ gift gallery full ሆኖ አይታችሁ ታውቃላችሁ? ፈጣሪ የባረካቸውና አላህ የባረካቸው ሰዎች ናቸው እንግዲህ ወንድሞች እየመጡ support የሚያደርጉኝ፣ ቤተሰቦቻቸው የባረኳቸው እንጂ ሁሉም ሰው እንደ ባለጌ እንደ መጥፎ ሰው ነው የሚያየኝ። እኔ ስንቱ ሰው support ሲደረግ ምናምን እኔ አንድም ሰው እንደዚህ መቶ support የሚያደርገኝ ሰው የለም። ቀን በቀን አይደል እንዴ? ለምን ትፈርዳላችሁ እንዴ? ስንቶቹ አሉ በቀን ስንት አንበሳና universe የሚወርዱላቸው። ለምን ታዲያ እነሱን አትወቅሱም?
አይዞሽ የኔ ማር፣ በጣም ነው የምወደሽ እውነት።
ባሳበድኝ እንዳለ ይኮምታሉ። እዛ ሄደው ደግሞ ነጃት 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 እያሉ ይኮምታሉ። እንዴ!
ኧረ አንቺ ምንም ወላሂ አንቺ በጣም የዋህ ሰው ነሽ። ልብሽ
መጣች እኮ ያቺ ያቺ ነጃት መጣች እኮ ነው የምባለው። እንደዛ ስባል ራሱ ውስጤ እንዴት እንደሚጎዳ።
እንዳሰሚያቸው ዝም ብለሽ ፈታ በይ። Life is too short በያቸው የኔ ቆንጆ። አይዞሽ ነጅ የኔ ማር፣ ወላሂ በጣም እኮ ነው የምወድሽ። ወላሂ በጣም የዋህ ነሽ። አሁን
እኔ ለእኔ ያለውን ነገር ፈጣሪ ይስጠኝ፣ የተሻለ ነገር ይስጠኝና ከዚህ ከ social media ምነው በጠፋው የኔ የምለው ነገር ሰጥቶኝ በቃ ምነው ከ social
ኧረ አላህ ይስጥሽ የኔ ቆንጆ፣ አላህ ይስጥሽ። ወላሂ ወደ አላህ ከተመለሽ እኮ ይሰጥሻል።
እባክሽ እነዚህ አሜሪካዎች እኮ ከሌሉ እኔ ህይወት የለኝም። ይህን ሰሞን በቃ
ስሚ ነጁዬ፣ ማን ነው ይሄ? ጸግሽ እና ጆዬን ጀንጅን ያቸው።
ጆይ ማን ነው?
ዞይ።
እባክሽ እነዛን ዛሬማ guest ለ guest ሰው guest ላይ የአንድ 26,000 ትንሿ ድመቷን ባለ 6,000 ምናምን gift gallery ን ገብተሽ እዩ። ትንሽ ገፋፏልኝ። ከዛም በኋላ በቃ።
ግን thank you አልሽው።
ያው
አንቺ እኮ thank you አታውቂም ነጁዬ። Thank you በያ አንዳንዴ ነው አለ አይደለ? Thank you ካልሽ እኮ ይመጣል።
ጠሩብኛል። ለእኔ ይሄን حبيبتي ትንሿን ድመት ራሱ ሲያስጨልኝ ትልቁን እንደዋረደልኝ የቆጠርኩ
እኮ። አንቺ እኮ በጣም ንጹህ ልብ ስላለሽ ደግሞ ቀጥታ ለሰው ስለምትናገሪ፣ ሌሎቹ እኮ እባብ ናቸው ነጁዬ።
ወላሂ ወላሂ ለሀገር አፈር አያብቃኝ።
በናና welcome።
አያብቃኝ። እኔ ማለት ነው ቲክቶክ ምድር ላይ በእኔ ስንት ነገር እያሉት እንዴት ለዚች ለባለጌ ለወረደች ሴት ለዚች ለተራ እየተባለ እየተሰደበ ራሱ እናቴን ሳይ በውስጥ ጽፌለት ራሱ አይመልስልኝም ማለት ነው። ሰላም እንኳ ብዬ ማለት ነው። ልጁ እነሱ ሌላ ነገር እያደረግኩ ምናምን የሚሰጠኝ ነው የሚመስላቸው። ልጁ text እንኳ ጽፈሽለት አይመልስም። ቲክቶክ ላይ የማያዳላ፣ ዘር፣ ቀለም፣ ብሔር የማይለይ ልጅ ቢኖር ትሪፍ ነው። ይቅርታችሁን ስላደረገልኝ አይደለም። አለበለዚያ ልጆቹ እሺ ዞዬስ ቢሆን አልሰጠኝም አልልሽም። እኔ አንድ ቀን እንደው አንጀት የሚገባ ነገር አድርጎልኛል የምለው 20,000 coin ኡን፣ ባለ 20,000 coin ኡን ይሄንን እንትኑን ሰቶኝ ባናናዬ ሀቢ።
ነጁዬ፣ እስቲ በናናዬ በእናት
ባናና ለምንድን ነው የሚጠላኝ? ለምንድን ነው የሚጠላኝ ባናና?
እኔ በናናን በጣም ነው የምወደው። በናናዬ በእናት ለነጃት gift gallery ዋን እስቲ ለአንድ ቀን እስቲ ሙላላት በእናት ለዛሬ ብቻ።
መጀመሪያ ለምን እንደሚጠላኝ ልጠይቀው።
ይጠላሻል እንዴ?
ለምንድን ነው የምትጠላኝ? ليش تكرهني؟ ليش؟ ايش سويت؟
ይጠላሻል በናና?
ايه مرة يكرهني.
እኛ አላቅም አረበኛ የኔ ቆንጆ።
ምን ለማለት ፈልጌ መሰለሽ፣ እኔ በቃ እሱ ልጅ አላህ ጨምሮ ጨማምሮ ይስጥልኝ። ትርኢፍን ከኔ እድሜ ቀንሶ ለእናቱ እድሜ ይስጥለት يا رب العالمين።
አሜን አሜን።
በእኔ ስንት ነገር እየተባለ እናቴን ሳይ በቃ እኔ ቲክቶክ ምድር ላይ እኮ እንደሱ ልጅ ያደረገልኝ ሰው የለም።
አላህ ጨምሮ ይስጠው። ወላሂ ነጁዬ፣ እኔ አንድ ነገር ልንገርሽ። አንቺ እዚህ መተሽ game ሽን ተጫወተሽ
መሰለሽ እኔ አንድ አንበሳ እንኳ ይገፋልኝ የለም። ዞዬም ቢሆን አንበሳ የትም ቦታ እየሄደ ይሰጣል። እንግዲህ ከጂጂ ክያ በላይ እኔ ተሳዳቢ ነኝ።
ኧረ አንቺማ ተሳዳቢ አይደለሽም። አንቺ እኮ ስድብሽ ራሱ እኮ በጣም ነው ሰው የሚያስቅ
ነው ብለውም ካሉ ከጂጂ በላይ ተሳዳቢ ነኝ። አሁን እኔ
የአንቺ ስድብ እኮ ምርቃት እኮ ነው ነጁዬ። የአንቺ ስድብ አሁን በአንቺ ስድብ ሰው ይናደዳል። እኔ እኮ ስድብሽን በጣም ነው የምወደው ወላሂ።
እናማ ምን ለማለት ፈልጌ መሰለሽ፣ ዞዬም ቢሆን እኔ አድርጎልኛል። በትንሹ ያረካ የሚፈልገውንም ነገር ቢያገኝ አይረካም የሚባል ነገር አለ። አላህ ይስጠው። ግን አንበሳ ቢወርድልኝ ደስ ይለኝ ነበር፣ ግን አላወረደልኝም። ይኸው ዛሬ እየታማ ነው። ለእንደኛ ለአቅመ ቀላሎች ምናምን ሰው ለሌላቸው ቢወርዱ ምን ይሆናሉ?
ሀይባ ነጁዬ፣ አንድ ነገር ልንገርሽ። እነሱ አንበሳ universe ምናምን የሚያወርዱት ሰዎች እነዚህ ቂጣቸው የሚያሳዩት ጡታቸውን አውጥቶ እንደዚህ አየሻቸው አይደለ? እንዴት እንደሚሆኑ።
ለምሳሌ ሀይባን በደንብ ነው የሚያጫውታት ዞዬ።
ማነች ሀይባ? ያቺ እንደዛ gift የሚሰጣት?
ሀይባን አሁን በደንብ አጫውቷታል። አንድ ቀኑማ ይለያል። አንድ አንበሳ አልገፋልኝ ምን ዞዬን ለምኜው ሁሉ አውቃለሁ።
ሀይባ ሀቢባ ናት።
አዎ።
Maybe ማሮቼ ፍቅሮቼ ምናምኖቼ ስለምትል ነው መሰለኝ።
እና ምን ለማለት ፈልጌ መሰለች፣ በጣም አብዛኛዎቹ የኛ ልጆች ብዙ ሰው አለበት ቦታ ነው የሚሰጡትኝ። የኔ ትርኤፍ እኮ ሙስሊም ነሽ አይል፣ ክርስቲያን ነሽ አይል፣ ሰው አለሽ የለሽ አይል፣ ተመልካች አለሽ የለሽ አይል፣ እናቴን እንሰኝ በቃ እሱ ይለያል። ባጭር ቃል የኔ ስለሆነ ወይንም ስላደረገልኝ አይደለም። ትርኤፍ ይችላል፣ ይለያል በቃ ማለት።
Yeah፣ እሱ ትሪፍ እኔም በጣም ነው የምወደው። እሱ ልጅ በጣም በጣም ጥሩ ጥሩ ሰው ነው።
ለማሚ እንግዲህ በህይወቱ ራሱ ከትሬፍ ሌላ እኔ universe ያወረደለት ሰው ያለ አይመስለኝም። ለእሱ በአንድ ደቂቃ ውስጥ universe እና አንበሳ የለቀቀበት ቀን አለ። ለእሱ እስከ መጨረሻው ድረስ ነው ደግሞ ሲያጫውትሽ።
አሁን ስሚ ነጁዬ፣ ይሄ ማን ነው ዞዬ አሁን ስለ እሱ topic በጣም እየሄደ ነው ሁሉም ቦታ social media ላይ ገባሽ? የእሱ family ዎቹ ምናምን ፎቶ ምናምን እያመጡ ስላለ በቃ እሱ gift መስጠትም ሊያቆም ነው መሰለኝ። ግን ለምን ትንሽ አጀንጀኝ?
እባክሽ ምን አባቱ ነው የምጀነጅነው? ወንድሜ አይደል? ወንድሜ ነው፣ መጥቶ ይግፋልኝ። ሲጀመር حبيبتي እኔ በልዕልቲ ራሱ በጣም ነው የተናደድኩት። ለምን ብትይ ስለሱ ህይወት ጉዳይ አያገባኝም፣ ግን እናት
ባለጌ ናት። እሷ ልጅ በጣም ባለጌ ናት።
በቁስሏ ላይ ጨው እኮ ነው እየነሰነሰች ያለችው ልዕልቲ። እናት ያን የልጇን ፎቶ እያመጣች ስትለጥፍ እንግዲህ ያን የመሰለ ልጅ እናት አታ ገና በዛ በለጋ እድሜው አስበሽዋል።
በጣም እሷም እናት ሆና እንደዚህ ማድረጓ እኮ በጣም በጣም
እርግጠኛ ነኝ አሁን ያንን ቪዲዮ ታያለች። በህይወቷም ደስተኛ የምትሆን አይመስለኝም። ያን የመሰለ ልጅ የመጀመሪያዋ ልጅ አታ ባልና ሚስት እኮ ይነቋቆራል። በህይወታቸው እኮ ደስተኛ ሊሆኑ አይችሉም።
የዞይ ሚስትም እኮ እዚህ ላይ ነው ያለችው።
ነው። እመኑኝ፣ እኔ ወደፊት እንደው ብሎልኝ እኔ አሁን ለምሳሌ የዞይ ሚስት ብሆን ወይንም ደግሞ የማን ሚስት ልበልሽ፣ የጸግሽ ሚስት ልበል ለምሳሌ እናቴን ሳይ እኔ ስለ ብሩ አይደለም የማስበው። እኔ ውስጥ ይሽ አይለኝም። ባሌ ማንም ሴት ቤት እንዳየው አልፈቅድለትም። በቃ ደስ አይለኝም፣ አልችልም። እና እኔ gifter ባል ሲጀመር እንዲኖረኝም አልፈልግም። እዛው ቁሞ ይቀር፣ የእሱ ብር በአፍንጫ ይውጣ። እንዴ ሴት ልጅ እኮ የእውነተኛ አፍቃሪ ከሆነች እኮ ብር እኮ አይገርማትም። የእነሱን ብር ሲርባቸው ቀቅለው ይብሉት። ባሌ የትም ቦታ እኔ ሴት ሜካፓን ተገልብጣ ምናምን ደግሞ ጉፋያ እኮ ናቸው ደግሞ support
ግን ስሚ ነጁዬ፣ ዞይ ግን ለምን ዱባይ ዲቦራ ጋር ሄደ?
እውነቴን ነው ሚኪዬ፣ ሚኪዬ እውነቴን ነው። Gifter ወንድ አላገባም አላገባም። ካቆመ ላገባው እችላለሁ። ግን gifter ሆኖ እየሰጠ ምናምን ብሩ ስለ ብሩ እኮ አይደለም እያሰብኩ ያለሁት፣ ስላለው እኮ ነው የሚሰጠው፣ ችግር የለብኝም። እኔ ግን እንደ አንድ ማፈቅረው ሴት፣ እንደ አንድ ሴት አንድ ወንድ ባሏን እንደምታፈቅር ሴት ውስጤ እሺ አይለውም። መርዳት ካለበት ኢትዮጵያ ላይ ስንት ስንት እናትና አባታቸውን አጥተው የቲሞች አሉ። ስንት የጎዳና ተዳዳሪዎች አሉ። ለዞይ እንደ እህትነቱ እኔ የምመክረው ኢትዮጵያ ላይ በስሙ የወሎ ልጅ ነኝ ወልዲያ ሲል ነበረ። ወልዲያ ላይ በልጁ ስም የሆነ ትልቅ ትምህርት ቤትም ሊሆን ይችላል፣ የሆነ ህፃን ማደጎ ቤትም ሊሆን ይችላል። የሆነ ነገር ገንብቶ በትንሽ ነገር በስሙ በልጁ ስም ቢያሰራለት፣ ሰርቶም ሊሆን ይችላል። ምናልባት ማውራት ስለማይፈልግም ሊሆን ይችላል፣ ሊሰራም ይችላል። ይሄ ልጅ ግን ስሙን የሚያስጠራ ነገር ቢያደርግ ይሻላል። ዞይ አሁን ከገንዘቡ አልሆነ ከስሙ አልሆነ እያየሽ ነው። አድርገው የበሉት ሁሉ ራሱ ቪዲዮ እየሰሩለት አይደለም። አንዲት ቤታና አንዲት ሀይባ ናቸው የሰሩለት ቪዲዮ እንኳ ራሱ። ሌሎቹ እነማን እነማን ናቸው ሲያዘንብላቸው የሚውሉት? ሰርተዋል አልሰሩም? ሌሎችም የሚሰሩት ደግሞ gifter መሆኑን እንዳያቆሙባቸውም ሊሆን ይችላል። ምንም ጥርጥር የለውም። እና ድሃዎችን ቢረዳ ብዬ ባይ ነኝ።
እኔም እንደዛ እኮ ነው
የሚባልም ደግሞ የለም። ዞይ እስኪ ትልልቅ gifter ኦች ጋር እየሄደ snipe ያደርጋል ምናምን። ሰው ለሌላቸው ሰዎች ግን
አይሄዱም አይሄዱም። አይን አይን እኮ ነው የሚያዩት ነጁዬ፣ ሰውን የሚያውቁትን ሰው እንጂ ትላልቅ follower ምናምን ያላቸው ሰው ብቻ ነው ሄዶ የሚገፉት እንጂ ስንት አሉ እንደ አንቺ።
አላስመስልም። ያው ሰጥቶኛል፣ ግን ለዚያውም ስጠኝ እያልኩ እየለመንኩ ነው ቢሰጠኝ። ይቺ ልጅ ተናግራ አናጋሪ ነች። እኔ የእህትነት ምክሬን እኮ ነው የመከርኩት። ዞይ ወንድሜ ነው። ማንም ወንድሜም ባይሆን ማንኛውም ኢትዮጵያዊ ሰውን support የሚያደርግ ከሆነ ማንም ሰው እንድናካብኝ አልፈልግም። ማንኛውንም gifter እኮ ኑሮት አይደለም እኮ እንደዚህ የሚያዘንበው፣ ሞልቶ ተርፎት ፈሶት እኮ አይደለም፣ ፈሶ እኮ አይደለም ገንዘቡ። በቃ support ማድረግ ካለው ላይ ማካፈል ስለሚወድ እኮ ነው ማንኛውም gifter ቢሆን። እኔ ግን no gifter ባል አልፈልግም።
በአፍንጫዬ ይውጣ፣ በአፍንጫዬ። እኔ እዛ የእሱን ልብስ አጥባለሁ፣ ምግብ እሰራለሁ፣ እርመጠመጣለሁ ክሽና ለክሽና። የኔ ባል ደግሞ ቁጭ ብሎ ከዛ ለጋለሞታዎች እየሄደ universe ነሽ፣ አንበሳ ነሽ፣ ምንድነሽ ምንድነሽ ይገፋል ምናምን። ከዛም በኋላ አረጋግፎ የኪሱን ይመጣል፣ እኔ ላይ ይነጫነጫል። ይሄ ነው እሺ። ረግጬ ነው የሚይዘው። እኔ ባሌን ረግጬ የታባቱ ነው gifter የሚሆነው።
ግን ነጁዬ፣ ባልሽ እንደዚህ ቲክቶክ ላይ መጥቶ እንደዚህ universe ምናምን ምናምን ቢሰጥ?
ቢሰጥሽ እምቢ አትይም እንዴ? ከሰጠኝማ አሁን መቶ ቢያወርድልኝ አንበሳ ዞዬ እኔ አባት እለዋለሁ። እንዴ ርቦኛል፣ ርቦኛል እያልኳቸው እኮ ነው። ከሰጠኝማ ማን ይጣላል? حبيبتي፣ ማግኘት የሚጠላ ሰው አለ እንዴ?
እኮ ግን አንቺ ባልሽ እንደዛ ቢያደርግ እሺ ትያለሽ?
አንበሳው ርዶልኝ ቢሆን ኖሮ ራሱ እናቴን ሳይ ቪዲዮ ሰራለት ነበር። ግን እኔ ስንት አንበሳ ሲዘንብላቸው የነበሩት ቪዲዮ ያልሰሩልትን እኔ ምን ቤት ነኝ ስጠኝ ብዬ ውሃ ያሽኩኝ ስለሰጠኝ አልሰራም። እስኪ ሴት ሴት ናት ልዕልቴ፣ አባቴን ትንካ እስኪ፣ ትሪኤፍን ትንካውና ታሳየኝ እስኪ። ስለሰጠኝ አይደለም ስላልናቀኝ ብቻና ብቻ ወደዋለሁ፣ አከብረዋለሁ። ትሪኤፍን ስላልናቀኝ ብቻ እንደ አንድ እህቱ፣ እንደ አንድ ምስኪን ሴት በቃ ስላደረገልኝ ስላልናቀኝ ብቻና ብቻ ነው የማከብረው። በቃ ከልቡ ሰው ስለሆነ። ሌሎቹ አሽቃባጭ። ቸኮሌትም በጣም ጥሩ ልጅ ነው። ቸኮሌትም
ማነው ቾኮሌት ነጁዬ?
ያደርጋል።
Gifter ነው።
አዎ፣ ቸኮሌት አርባሌ ብሎ እናሳ
እሱን አላውቀውም።
ቸኮሌት የሰጠኝ ከዞይ ከሰጠኝ በላይ ሆኖ አይደለም፣ ግን በጣም ብዙ ቦታ የዋለው ለተቆራረጡ እጃቸው ለተቆረጡ ልጆች ምናምን ሲሰጥ አይቼዋለሁ። ኢትዮጵያ ለሚጫወቱ በጣም አዳዲስ gamer ኦች ሲሰጥ አይቼዋለሁ። በጣም ሰው ያበረታታል። መጀመሪያ ላይ ሲመጣ እሱ በሞተር ምናምን ነው የሚጀምረው።
አዎ፣ እኔ ደሃ ሲረዱ በጣም ደስ ይለኛል።
ይገፋል። በቃ ቸኮሌትም ከልቡ ቪዲዮ አደረገች አላደረገች ታዲያ እኔ ምን ችግር አለው? ታድርጋ መጥፎ ነገር እኮ አልተናገርኩም። እውነት ነው የተናገርኩትኝ ወይ?
የቀድሙ filter ላይ መልሹ ነጁዬ፣ የቅድሙ ያምራል፣ natural ይመስላል።
የት ነው የምትኖሪው አንቺ?
እኔ አሜሪካ ነኝ። አንድ ቀን ግን እኔ አንበሳ እሰጥሻለሁ አንድ ቀን እውነት።
እኔ አንበሳ አልፈልግም፣ ምንም አልፈልግም፣ ከማንም ምንም አልፈልግም።
በቃ እኔ ደስ ብሎኝ ነው መሰጥሽ እንጂ like እሰጥሻለሁ ብዬ ሳይሆን ደስ ስለኝ፣ ገባሽ? Surprise ነጁዬ፣ በጣም ስለምወድሽ እኮ ነው።
የዱባይ ሴት እኮ ነው የምትመስዪው ግን።
አረ።
ተሳስተሽ እንኳ እሱ አትይም እንደ አሜሪካዎች።
Oh my God, oh my God ልበል፣ oh my God.
አይደለም።